ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። የረበና ሰላም እዝነት በእናንተ ላይ ይሁን። ሁላችሁም ሰላም ብያለሁ። እንግዲህ ሚነል አይዲን ልላችሁ ነው ዛሬ የመጣሁት። ሚነል አይዲን ተቀበለላህ ሚና ወሚንኩም ሳሌ ለአማን ኢድኩም ሙባረክ ኢድኩም ሰዒድ ልላችሁ ነው ዛሬ የመጣሁት ማለት ነው ኢንሻአላህ። አላህ ሱብሃነሁ ወተዓላ የዛሬዋን ቀን ስለወፈቀን፣ ረመዳንንም ወፍቆን የዛሬዋን ቀን ደግሞ ስለወፈቀን ምስጋና ላቅ ያለ ነው ማለት ነው። ምስጋናው ላቅ ያለ ይሁን ለአላህ ሱብሃነሁ ወተዓላ እናመሰግናለን። አላህን አመስግነነው ራሱ ሲያንስበት ነው ማለት ነው። ሲጀመር እኔ ያመስግኘው ራሱ ያመሰገንኩት አይመስለኝም። ምክንያቱም የሰጠኝ ነገር ካልሰጠኝ ነገር የሰጠኝ ነገር ብዙ ነው። ከሌለኝ ነገር ያለኝ ነገር ብዙ ነው። አልሐምዱሊላህ ረቢል ዓለሚን ምስጋና ለሱ ይገባው። ሁላችንንም እሱን የምናመሰግን ለሱ የምንተናነስ ባሪያዎቹ አላህ ያድርገን። ብዙዎች አሉ የዛሬዋን ቀን ለመታደል ረመዳንን እኛ ጋር ጀምረው የዛሬዋን ቀን ግን ያልታደሉ ሰዎች አሉና እነሱንም አላህ ሱብሃነሁ ወተዓላ ጀነተል ፊርዶስ ይወፍቃቸው፣ ጥሩ ስራቸውን ያብዛላቸው፣ መጥፎ ስራቸውን ሰርዞ በጥሩ ስራቸው አላህ ሱብሃነሁ ወተዓላ ያተካካላቸው። ምንም የሚባል ነገር የለም። እንግዲህ ዱዓ ነው፣ ዱዓ ነው ለሁሉም ማለት ነው። እኔ ለሞተ ሰው የሚያስፈልገው ዱዓ ብቻ ነው። ከዱዓ ውጭ ምንም የሚያስፈልገው ነገር የለም። እኛም ደግሞ ለሞቱት ቤተሰቦቻችን ዱዓ አድራጊ እንግዲህ ቀሪ ዘመናችንን ለእነሱ ዱዓ እያደረግን የምንኖር አላህ ያድርገን። ለእሱ የምንተናነስ ለእሱ የምንገዛ ባሪያዎቹ ያድርገን። ኢንሻአላህ ኢዳችሁን ዛሬ ኢድ አድርጉት ማለት ነው። ኢዳችሁን ኢድ አድርጉት። መቼም የመጀመሪያ ቀን ረመዳንን ስንይዝ ሁላችንም መጥፎ ስራ ሰርተን ከሆነ አላህዬ ይቅር በለን፣ መጥፎ ነገር ላይ ካለን ጥሩ መጥፎ ነገር ላይ ላንደርስ ብለን ለአላህ ሱብሃነሁ ወተዓላ የገባነው ቃል ኪዳን አለ አይደለ? ረመዳንን ስንይዝ አሁንም ደግሞ ቋሚ አድርገን የምንይዝ አላህ ያድርገን ማለት ነው። ያኔ ለሱ ቃል የገባነውን ሳናፈርስ በአቋማችን የምንኖር አላህ ያድርገን። ዱዓቸውን ደግሞ ከተቀበላቸው፣ ጾማቸውን ከተቀበላቸው ባሪያዎቹ ያድርገን። እኛ አለሱ ድሃዎች ነን፣ አለሱ ድሃዎች ነን። እሱ ስላለን አላህ ሱብሃነሁ ወተዓላ ስለፈጠረን በሱ ስለምንኖር ነው እኛ መኖር የሚሰማን ማለት ነው። አልሐምዱሊላህ ረቢል ዓለሚን አመስግነነው ራሱ ሲያንስበት ነው እምላችሁ ለዛ ነው ማለት ነው። ምክንያቱም እሱ ከሌለን እኛ ድሃዎች ነን፣ ማንም የለንም ማለት ነው። ልንወከል የሚገባን በሱ በረብና ዓለሚን ሊሆን ይገባናል። ሁላችንም ኢዳችሁን ኢድ አድርጉት፣ እንደተማላ እንዳታሳልፉት። የታመመ ካለ በመዘየር፣ የሞተበት ካለ ሂደን በመጽናናት ደስታችንን እነሱ ጋር እናድርግ። እኛ እንዳለመታደል ሆኖ አረብ ቤት ነው ያለነው። እኔ ለራሴ አረብ ቤት ነው ያለሁት። ስለዚህ አላህ ሱብሃነሁ ወተዓላ ወደፊት ደግሞ እነሱ ጋር ቤተሰቦቻችን ጋር ቀላቅሎን አላህ እነሱ ጋር መጥፏቸውንም ደስታቸውንም ከቤተሰቦቻችን ጋር ከጎረቤቶቻችን ጋር የምናሳልፍ አላህ ያድርገን። የስደቱን ኑሮ በቃ ይበለን አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጓል። የስደቱን ኑሮ ይበቃችኋል የምንልበት እንግዲህ ዘመናችን አላህ ያደርግልን እና እንግዲህ እዳችሁን እንደተማላ እንዳታሳልፉት ያልኳችሁ ምንድን ነው፣ ብዙ ቦታ አሁን በቃ ድንበር ያልፋሉ። ድንበር የሚያልፉት ደግሞ ምንድን ነው፣ በቃ የሆነ ይጨፈራል ምናምን አይነት ነገር በቃ የሌለ የለም ማለት ነው፣ የሌለ የለም። ስለዚህ እንደዛ እንዳናደርግ እኛ በአላህ ሱብሃነሁ ወተዓላ በአላህ መንገድ ለሱ ስንገዛ ከርመን እንግዲህ ቀበለን ጾማችን እንዴት ተቀበለን እርግጠኞች ባንሆንም ግን ለሱ ስንገዛ ከርመን ኢዳችንን ደግሞ በጭፈራ በምናምን ነገር ማሳለፍ የለብንም። ይሄ ብዙዎቻቸው እንትን ችግር ስላለ እንግዲህ አላህ ከነዛ እንዲያደርገን እንዳልኳችሁ በመዘየር በመዘየር በመዘያየር ኢዳችንን የምናሳልፈው አላህ ያድርገን። እኔ በነገራችን መዳሜ ጋ ነው ያለሁት እንጂ መዳሜ ጋ ባልሆን ኖሮ ያው ብዙ ዘይራቸው ሰዎች ነበሩ። ምንም በስደት ብኖርም አልሐምዱሊላህ የሀገር ሰው አለ፣ ዘመድ አለ። ምስጋና ለዓለማቱ ጌታና ዘያራ የሚገባቸው ሰዎች ነበሩኝ። ግን እንግዲህ አላህ ያግራልሽ በሉኝ ማለት ነው። የረበና ፍቃዱ እዝነቱ ራህመቱ ከሆነ ወደፊት እዘይራችኋለሁ። ዛሬ ላይ ግን ኢድን ያሳለፍኩት ከመዳሜ ጋ ነው ማለት ነው። ከመዳሜ ጋ ነው እና ዱአ አድርጉልኝ ሁላችሁም። በቃ የስደት ኑሮ በቃሽ ነኢማ በቃሽ በቃሽ ብላችሁ ዱአ አድርጉልኝ። የስደት ኑሮ በቃሽ ሲ ብላችሁ ዱአ አድርጉልኝ ማለት ነው። የምር ሰልችቶኛል የስደት ኑሮና በቃ ወደፊት አላህ ሱብሃነሁ ወተዓላ የራስሽ የራስሽ በቃ ህይወትሽን ኑሪ ብላችሁ ዱአ አድርጉልኝ ማለት ነው። የምር ዛሬ መሮኛል፣ ዛሬ መሮኛል ማለት ነው። በቃ እናቴ ጋር ቤተሰቤ ጋር ነው ኢድን ማሳለፍ የምፈልገው ካሁን በኋላ ማለት ነው። ኢንሻአላህ ሁላችሁም አላህ ያግራልሽ፣ አላህ ሱብሃነሁ ወተዓላ ያግራልሽ። እሱ ያገራው ነገር ገር ነው። በቃ እሱ የመራሽ መንገድ መንገድሽ ገር ነው። በሱ ተተንቀሳቀሽ ሁሉ ነገርሽ ገር ነው እንደምትሉ ተስፋ አለኝ እና ሁላችሁም ዱዓ አድርጉልኝ። የሚመጣውን ኢድ የሚመጣውን ረመዳን ከማዬ ጋር ነው ማሳለፍ የምፈልገው ማለት ነው። ጾሙንም እማዬ ጋር ነው መጾም የምፈልገው፣ ኢዱንም እማዬ ጋር ነው ማሳለፍ የምፈልገው ማለት ነው። ስለዚህ አላህ ሱብሃነሁ ወተዓላ ያግራልሽ ብላችሁ ዱዓ እንደምታደርጉልኝ ተስፋ አለኝ፣ ተስፋ አለኝ። መቼም እንዲህ ማን አለኝ እኔ ታዲያ ካላህ በታች እኮ እናንተ ናችሁ፣ ወንድም እህቶቼ ናችሁ። እና አይዞሽ መባሉ ለሰው ልጅ ትልቅ ትርጉም አለው። እንዳልኳችሁ ሁሉ ከአላህ በታች እኔ ጥሩ እህቶች አሉኝ። አልሐምዱሊላህ መወለድ ቋንቋ ነው። በነገራችን መወለድ ቋንቋ ነው። ጥሩ እህቶች አሉኝ አልሐምዱሊላህ። ምንም እንኳ የክፉ ቀናቸው ከጎናቸው ባልሆንም፣ ምንም የክፉ ቀኔ ከጎኔ ባይሆኑም እንኳ በአሁን ሰዓት በቃ አዝኜ አዘኔን የሚያዳምጠኝ ሰው፣ ተከፍቼ ክፋቴን የሚያዳምጠኝ ሰው ራሱ እኮ እነሱ ናቸው ያሉኝ እህቶቼ ማለት ነው። ኑሩልኝ የኔ ውዶች። እኔ የምስጋና ቀን በሌላ በሌላ ቪዲዮ እመጣለሁ ማለት ነው እና ኑሩልኝ ውድ እህቶቼ፣ ኑሩልኝ ውድ ወንድሞቼ ማለት ነው። ከልቤ ነው የማመሰግነው። በነገራችን ለሰው ልጅ ኡኡ የምንለው ይሄን በድሎኝ፣ ይሄንን አስከፍቶኝ፣ ይሄንን እንደዚህ ብሎኝ ነው የምንለው። ግን ተመሰጋግነን አናውቅምና ያላ ፍቃዱ ራህመቱ እዝነቱ ከሆነ አንድ ቀን ለመስጋና እመጣለሁ። አመሰግናችኋለሁ ሁላችሁንም ማለት ነው። ከአላህ በታች እኔ በስደት አለሜ አላማርረውም። ዛሬም ነገም አላህዬን ከልቤ ነው የማመሰግነው፣ አላማርረውም። ግን በስደት አለሜ ብዙ እህቶች አሉኝ፣ ብዙ ወንድሞች አሉኝ። ይከፋታል እያሉ የሚያሳልፉኝ፣ እሷ ብዙ ነገር አለባት ብለው በቃ ነገሮችን እንዳላደለ የሚያሳልፉኝ ብዙ እህቶች አሉኝ፣ ብዙ ወንድሞች አሉኝ። ኑሩልኝ፣ ከልቤ ነው የማመሰግነው። ኢዳችሁን ኢድ አላህ እንዲያደርግላችሁ እኔም ዱዓዬ ነው። ሁሌ ተደሰቱልኝ። ሁሌ ክፋታችሁን አልስማ። ሁሌም ደስታችሁን እንጂ ክፋታችሁን አልስማ። አላህ ሱብሃነሁ ወተዓላ ይጠብቅልኝ በእዝነቱ በራህመቱ በሩህሩህነቱ በደግነቱ ውስጥ በሱ ጥላ ውስጥ ያኖርልኝ ብዬ እላችኋለሁ ሁላችሁንም ማለት ነው። እና እንግዲህ ዛሬ ላይ ከመዳም ቤት ነው ኢድን የማሳልፈው ብያችኋለሁኝ። በነገራችን ሴትዬ ስጦታ አበርክታልኛለች ማለት ነው። ጀዛዋን አላህ ይክፈላት። ጫማዎች ተገዝተውልኛል፣ ብር ተሰጥቶኛል፣ ሙሳፍ ተሰጥቶኛል። ሙሳፍ በነገራችን ከስጦታዎች ሁሉ በላጩ ሙሳፍ ነው። ለምን ያላህ ቃል ስላለ በውስጡ ማለት ነው። እና በዚህ አጋጣሚ መዳሜንም አመስግኑልኝ። ምስጋና ሁሉ ሲያንስባት ነው። እኔ መዳም ዘንድሮ አልሐምዱሊላህ ረቢል ዓለሚን አሁንም ደግሜ ደጋግሜ የምለው አልሐምዱሊላህ ረብል ዓለሚን ነው። አመስግኜው ራሱ አልጠግብም ብያችኋለሁ ማለት ነው። ግን ይሄ ሁሉ አመት በስደት ዓለም ካስቆጠርኩት ዘመኔ ዘንድሮ ረመዳንን በጣም ደስተኛ ሆኜ ነው የጾምኩት ማለት ነው። ለምን? አንደኛ ወሊላሂ አልሐምድ ስራ አይበዛብኝም። ሁለተኛ ሰዎቹ በጣም ጥሩዎች ናቸው። የምር ጥሩዎች ራሱ ማለት ሲያንስባቸው ነው ማለት በጣም ጥሩዎች ናቸው። ስራዬን ሰራ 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 አድርጌ በቃ ብዙ ሰዓት አለኝ። አልሐምዱሊላህ ረብል ዓለሚን ዘንድሮ በቃ ይሄን ሁሉ አመት ከጾምኩት ረመዳን ደስ የሚል ረመዳን አሳልፌያለሁ ያልኩት ዘንድሮ ነው ማለት ነው። ለምን? ጊዜ ነበረኝ። አልሐምዱሊላህ ረብል ዓለሚን ለሁሉም ነገር ጊዜ ነበረኝ ማለት ነው። ለራሴ ጊዜ ነበረኝ። ለሁሉም ነገር በቃ ወደ ራሴ እንዲመለስ እንዳስተነትን፣ የት ነኝ ያለሁት፣ እምን ላይ ነኝ ያለሁት ብዬ ራሴ ለራሴ እንኳን ጥያቄ የማቀርብበት ሰዓት የለኝም ነበር ማለት ነው። ዘንድሮ ግን አልሐምዱሊላህ ረብል ዓለሚን ጊዜ ነበረኝ ማለት ነው። በጣም ጊዜ ነበረኝ አልሐምዱሊላህ። ጊዜያቸውን ከሚያባክኑት ሰዎች ሳይሆን ደግሞ ጊዜያቸውን ከሚጠቀሙት ሰዎች አላህ ያድርገኝ። ዱዓ አድርጉልኝ ሁላችሁ ማለት ነው። እና በነገራችን በጣም ነው ዘንድሮ ደስ ደስ ነው ያለኝ ማለት ነው። የምር ደስ ነው ያለኝ እና መዳሜንም በዚህ አጋጣሚ አመስግኑልኝ። እኔም አመሰግናታለሁኝ ብያችኋለሁኝ። ለሰው ላይ ስጦታ መሰጣጠት ወርቅ፣ ብር፣ ልብስ መሰጣጠት ሳይሆን መታሰቡ ራሱ ትልቅ ነገር ነው። ነኢማ ይሄ ይገባታል ብላ ሴትዬ ስጦታ ስላበረከተችልኝ ሁላችሁም እናንተም ደግሞ ያ ሰው የሰጣችሁ ስጦታ ሳይሆን ማየት ያለባቸው ይገባታል ወይም ደግሞ ይገባዋል ብሎ ስላሰበ ያ ሰው ትልቅ ምስጋና ይገባዋል ማለት ነው። እና ሁላችንም በጥሩ ነገር የምንተሳሰብ አላህ ያድርገን። ኢዳችንን ኢድ አላህ ያድርግልን። ደስታችንን ደስታ አላህ ያድርግልን። ድንበር ሳናለፍ አላህን ሳናስቆጣ መደሰቱ ሱና ሆኖ እንዳለ ግን አላህን ሳናስቆጣ ድንበር ሳናለፍ በቃ እያመሰገንን የዛሬዋን ቀን ስለወፈቀን ለዛሬዋ ቀን ስላበቃን ብለን እያመሰገንን ኢዳችንን ልናሳልፍ ግድ ይለናል ማለት ነው። ኢንሻአላህ እኔ ጋር መምጣት የሚፈልግ ካለ አህለን ወሰህለን ፊኩም። በነገራችን ግቢው የመዳም ሰፈር ምናምን ግቢው በጣም ደስ ይላል። ማሻአላ ተባረከላ። ያው እንግዲህ ዛሬ ጓደኛዬ ሁሉም ጓደኞቼ ሂደዋል። በነገራችን እረፍት ግን ለኔ ብላ እኔ አልሄድም መሄድ አልፈልግም ስላት አንዷ ጓደኛዬ ለኔ ብላ ቀርታለች ማለት ነው። ጀዛዋን አላህ ይክፈልላት። ብቻዋን ትቻት አልሄድም በቃ እሷ ካልሄደች እኔ አልሄድም ብላ ስለቀረችልኝ ሩጭዋ በዛ አጋጣሚ በጣም ነው የማመሰግንሽ የኔ ውድ፣ እወድሻለሁኝ። ከኔ በላይ አላህ ሱብሓነሁ ወተዓላ ይውደድልኝ።